ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አማር ዜናዎችን ነግራችኋለሁ። አብራችሁን ቆዩ። በአማራ ክልል በጎንደር ከተማ ዙሪያ በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ ተደርጓል። በጎጃም አራጢ እንዲሁም በደቡብ ጎንደር ዞን ጎብጎብ በፋኖ በተፈጸሙ የደፈጣ ጥቃቶች በርካቶች የአገዛዙ ወታደሮች ላይ ጉዳት ደርሷል። በሌላ በኩል አገዛዙ ከትላንት ከሰዓት ጀምሮ በባህር ዳር ከተማ ቅርብ ርቀት ባሉ አካባቢዎች የተጠናከረ የድሮን ቅኝት እያደረገ ነው። ሌተናል ጀነራል ብርሃኑ በቀለ ደግሞ የአማራ ክልልን የብጥብጥና የትርምስ ቀጠና አድርጎ ስልጣንን ህገ መንግስታዊ በሆነ መንገድ ለመያዝ የተንቀሳቀሰ ጽንፈኛና ዘራፊ ቡድን በተወሰደበት ጠንካራ እርምጃ አከርካሪው ተሰብሯል ሲሉ ቆሞ የመዋጋት አቅሙን እንዲያጣ አድርገነዋል ሲሉ ተደምጠዋል። በዚህ ጉዳይ ላይ ዝርዝር አለን። ብልጽግና በአዲስ አበባ ከተማ በግዴታ የኔን መልእክት ማስተላለፍ አለባችሁ ማለት በማስታወቂያ ድርጅቶች ላይ ውሳኔ ማሳለፉ ተሰምቷል። በአዲስ አበባ ከተማ የዲጂታል screen ማስታወቂያ ባለቤቶች ከዛሬ ጀምሮ የብልጽግና ፓርቲ ማስታወቂያን በግዴታ በነፃ እንዲያስተላልፉ መወሰኑ እያስቸገረን ነው ብለዋል። በዝርዝር እናያለን። ከ20 በላይ የኬንያ ዜጎች በደቡብ ኢትዮጵያ ክልል ሚኒሻዎች ጥቃት መገደላቸው ተሰምተዋል። ኬንያ ከአብይ አገዛዝ ጋር ተባብራ የኦሮሞ ነጻነት ጦርን እየወጋች ባለችበት በዚህ ወቅት ነው 20 ኬንያውያን በኢትዮጵያ ታጣቂዎች ተገደሉ የሚለው ዜና የተሰማው። ይህ በእንዲህ እንዳለ ደግሞ የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ በወሰደው እርምጃ በርካታ መደበቂያዎችን ደምስሻለሁ ሲል ተደምጧል። በዝርዝር እናያለን። የሮማው ሊቀ ጳጳስ ጤንነት ሁኔታ አስጊ መሆኑን ተገለጸ። የአብይ አህመድ አስተዳደር ብሔራዊ ቴሌቪዥን ኢቲቪ ደግሞ ፖፕ ፍራንሲስ ሞቱ ብሎ ዘግቧል። ሐሰተኛ መረጃዎችን በብሔራዊ ቴሌቪዥን ደረጃ ማሰራጨት የቀጠለው የኢትዮጵያ ብሔራዊ ቴሌቪዥን ፖፕ ፍራንሲስ ሞቱ በማለት በዛሬው ጠዋት ለመላው ኢትዮጵያን ሐሰተኛ መረጃውን ያሰራጨ ሲሆን በአሁኑ ሰዓት ፖፕ ፍራንሲስ የተራዘመ አስም መሰል የመተንፈሻ አካል ችግር አጋጥሟቸዋል ብሏል። በዝርዝር ላይ ያለን ተመልካቾቻችን ወደ ዝርዝሩ አልፋለሁ። አብራችን ቆዩ። ብልጽግና በአዲስ አበባ ከተማ በግዴታ የኔን መልእክት ማስተላለፍ አለባቸው ማለት በማስታወቂያ ድርጅቶች ላይ አዲስ ውሳኔ አሳልፎባቸዋል ተባለም። የዲጂታል screen ማስታወቂያ ባለቤቶች ከዛሬ ጀምሮ የብልጽግና ፓርቲ ማስታወቂያን በግዴታ እንዲያሳዩ ሊደረጉ መሆኑ ተሰምቷል። በአዲስ አበባ ከተማ የሚገኙ የዲጂታል screen ማስታወቂያ ባለቤቶችና ህንፃዎቻቸው ላይ የማስታወቂያ screen የገጠሙ ባለሀብቶች ከዛሬ ጀምሮ የብልጽግና ፓርቲ መልእክት የሆኑ ምስሎችንና ጽሁፎችን በአስገዳጅነት እንዲያሰራጩ ጥብቅ ትዕዛዝ ተላልፎባቸዋል የተባለው በራሳቸው ወጪ አውጥተው የሰሩትን የዲጂታል screen ለፖለቲካ ፓርቲ መልእክት ማስተላለፊያ መደረጉ በህዝብ ዘንድ ለአንድ ወገን ያደሉ ወይም የፓርቲ አባል እንደሆኑ እንዳይወሰድባቸው የሰጉት ግለሰቦቹ አማራጭ እንዳጡና አጣብቂኝ ውስጥ እንደገቡ ተናግረዋል። የብልጽግና ሹሞች ቁጣ በተቀላቀለበት መልእክት በአስገዳጅነት ማስታወቂያውን ከዛሬ ጀምሮ ለማሰራጨት እንዳስገድዷቸው ጨምረው ተናግረዋል። ከሳምንት በፊት ለአፍሪካ ህብረት ስብሰባ መሪዎች ሲመጡ እንኳን ደህና መጣችሁ የሚልና ስለ አፍሪካ ህብረት ስብሰባ ተመሳሳይ ትዕዛዝ ተላልፎ ያስተላለፍ ነው የፖለቲካ ይዘት የሌለው በመሆኑ ነበር የሚሉት የማስታወቂያ ድርጅት ባለቤቶች አሁን የታዘዘው የፖለቲካ ፓርቲ መልእክት ያነገበና በተዳከመበት መሀል ከህዝቡ ጋር እንዳያቃቅረን እንዲሁም ስጋት አለን የሚሉት ሆኗል። የብልጽግና ፓርቲ የሚሰራው ስራ በህዝቡ ዘንድ ተቀባይነት ባለማግኘቱ በሁሉም የአገሪቱ የቴሌቪዥን ጣቢያዎች፣ ዩቲዩቦችና አሉ የሚባሉ mainstream ሚዲያዎች ጭምር ራሱን ቢያስተዋውቅም ሙሉ ለሙሉ አሁን በህዝብ ዘንድ ከመጠላት አልተረፈም። ታዲያ ያላንሰው ብሎ በአሁኑ ሰዓት ለገበያ፣ ለሽንኩርት፣ ለቲማቲም፣ ለማስቲካና ለሴቶች ጸጉር ለማስታወቂያነት የተተከሉ ስክሪኖች ላይ የኔ ሎጎና የኔ መልእክት መተላለፍ አለበት ሲል ውሳኔ አሳልፏል። በአፍሪካ ህብረት የመሪዎች ስብሰባ ወቅት በርካታ የመኪና ኪራይ ስራ ላይ የተሰማሩ ድርጅቶችም ተሽከርካሪዎቻቸው በነጻ ለስብሰባ አገልግሎት እንዲሰጡ ተገደው ነበር የተባለ ሲሆን አሁንም በመኪናዎቻችን የብልጽግናን አስተዋውቁ እንባላለን ብለው ስጋት ላይ መውደቃቸውንም ተረጋግጧል። ቢዝነስ በተዳከመበት በዚህ ወቅት ይሁንና ድሮ በዓመት አንዴ ጥሩ ስራ የምንሰራው እንደ አፍሪካ ህብረት ያሉ ስብሰባዎች ሲመጡ ነበር የሚሉት የመኪና አከራዮች አሁን ግን እሱም በግዴታ እንደተነጠቁና መኪናዎቻቸው የተመለሱላቸውም ስብሰባው ካለቀ በኋላ ከምንም ክፍያ ውጭ ነው ብለዋል። መሰረት ሚዲያ እንደዘገበው ከሆነ ታዲያ የብልጽግና አገዛዝ በአሁኑ ሰዓት በአዲስ አበባ የ screen ቦርዶች ላይ በአስገዳጅ ሁኔታ የራሱን ምስልና መልእክት ለማስተላለፍ ወስኖ እየተንቀሳቀሰ ነው። በአማራ ክልል ጎንደር ከተማ ዙሪያ በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ እየተደረገ ይገኛል። በጎጃም አራጢ እንዲሁም በደቡብ ጎንደር ዞን ጎብጎ በፋኖ በተፈጸሙ የደፈጣ ጥቃቶች በርካታ የአገዛዙ ወታደሮች ላይ ጉዳት ደርሷል ተብሏል። በሌላ በኩል አገዛዙ ከትላንት ከሰዓት ጀምሮ ባህር ዳር ከተማ ቅርብ ርቀት ባሉ አካባቢዎች የተጠናከረ የድሮን ቅኝት እያደረገ ይገኛል። ሌተናል ጀነራል ብርሃኑ በቀለ ደግሞ የአማራ ክልልን የብጥብጥና የትርምስ ቀጠና አድርጎ ስልጣንን የህገ መንግስታዊ በሆነ መንገድ ለመያዝ የተንቀሳቀሰው ጽንፈኛና ዘራፊ ቡድን በተወሰደበት ጠንካራ እርምጃ አከርካሪው ተሰብሯል፣ ቆሞ የመዋጋት አቅሙን አጧል ሲሉ ተናግሯል። በክልሉ የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ዛሬ ውጊያ መቀጠሉ የታወቀ ሲሆን በትላንትናው ዕለት የጀመረውና በጎንደር ዙሪያ ወረዳ ማክሰኝት ከተማ ቅርብ ርቀት በሚገኙ አካባቢዎች ከባድ ውጊያ መደረጉን የፋኖ የመረጃ ምንጮች ነግረውናል። በተለይም ጭንጭዬ የተባለ አካባቢ የነበረው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰበት እንደነበረ ለማወቅ ተችሏል። ለግማሽ ቀን ሲደረግ የነበረው ውጊያ ወደ አካባቢው ተንቀሳቅሶ የነበረውን የአገዛዙ ጦር ወደኋላ መመለሱን ተከትሎ ምሽቱን ሊቆም መቻሉን የአካባቢ የመረጃ ምንጮች የተናገሩ ሲሆን አሁንም ውጥረቱ ግን አለ ይላሉ። በተመሳሳይ በደቡብ ጎንደር ዞን ጉና ቀጠና ጎብጎብ ከተማ አቅራቢያ በፋኖ ኃይሎች በተፈጸመ የደፈጣ ጥቃት የአገዛዙ መከላከያና ፖሊስ አባላት መገደላቸውን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በዛሬው ዕለት በጎጃም ቀጠና ከሞጣ ከተማ ወደ ወይን ውሃ ከተማ የሰራዊት ሬሽን ለመቀበል ጉዞ ላይ የነበረ የአገዛዙ ኃይል የደፈጣ ጥቃት ተፈጽሞበት አዛዡን ጨምሮ ወታደሮች መገደላቸው ሰምቷል። የአካባቢው የፋኖ አመራሮች ለኢትዮ ኒውስ እንደገለጹት የደፈጣ ጥቃቱ አራጥ የተባለ ቦታ ላይ የፋኖ ኃይሎች የተፈጸመ ነው። የደፈጣ ጥቃቱ ተከትሎ ለሰዓታት የቆየ ውጊያ መደረጉን የገለጸው የፋኖ አመራር በዚሁም በአገዛዙ ጦር ላይ ከባድ ጉዳት ከማድረስ ባለፈ የኃይል ማዛባት ፈጥረንበታል ይላል። አገዛዙ ደግሞ በባህር ዳር ከተማ ዙሪያ በሚገኙ አካባቢዎች ከትላንት ከሰዓት ጀምሮ የተጠናከረ የድሮን አሰሳ እያደረገ ይገኛል። በሌላ በኩል በሰሜን ሸዋ ዞን ሸዋሮቢት ከተማና ቀወት ወረዳ አካባቢ በአገዛዙ ኃይል ለወራት በግፍ እስር ላይ የቆዩ 469 ሰዎች ዛሬ መፈታታቸው ተሰምቷል። አገዛዙ በወቅታዊ የጸጥታ ሁኔታ ተጠርጥረው በሸዋሮቢት ከተማ የጊዜያዊ ተሃድሶ ማዕከል የነበሩ ተጠርጣሪዎች በሚል በተሃድሶ ስልጠና ለቂያቸዋለሁ ይላል። አገዛዙ ለወራት አፍኗቸው የቆዩት ወጣቶች ዛሬ መፈታቱን በሚገልጽበት በዚህ ጊዜ እንኳን ሌሎች በርካቶች እየታሰሩ ነው የሚሉት ደግሞ የከተማዋ ነዋሪዎች ናቸው። ነዋሪዎቹ በአንድ ሳምንት ጊዜ ብቻ እንኳን በሸዋሮቢት ከተማ ከ500 በላይ ወጣቶች በአገዛዙ የተያዙ በከተማዋ ሰሜን ምስራቅ ክፍል በሚገኘው ዙጢ የሚኒሻ ማሰልጠኛ ካምፕ ታስረዋል ብለዋል። በተያያዘም በአማራ ክልል ያለውን ጦርነት በተመለከተ የአገዛዙ ወታደራዊ አዛዦች በሚዲያ እየወጡ ጽንፈኛውን ቡድን ደምስሰናል፣ ሰላም አስፍነናል፣ አሁን መንቀሳቀስ አይችልም የሚል ፖለቲካዊ ዲስኩራቸውን ማሰማታቸውን ቀጥለዋል። አሁን የዛሬው ተረኛ ዲስኩር አሰሚ ደግሞ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ናቸው። ሌተናል ጀነራል ብርሃኑ በቀለ በአጠቃላይ ባሉበት አካባቢ ከሱዳን ድንበር ጋር የሚያገናኛቸውን ቦታ በፋኖ አስረክበው አሁንም በቢሮ ውስጥ ቁጭ ብለው ፖለቲካቸውን እየነዙ ይገኛሉ። ታዲያ ሌተናል ጀነራል ብርሃኑ በቀለ የአማራ ክልልን የብጥብጥና የትርምስ ቀጠና አድርጎ ስልጣንን የህገ መንግስታዊ በሆነ መንገድ ለመያዝ የተንቀሳቀሰው ጽንፈኛና ዘራፊ ቡድን በተወሰደበት ጠንካራ እርምጃ አከርካሪው ተሰብሯል፣ ቆሞ የመዋጋት አቅሙን እንዲያጣም አድርገነዋል ሲሉ ተደምጠዋል። ጀነራል ብርሃኑ እዛቸው የጽንፈኛውን የቀቢጸ ተስፋ ህልም አምክኖ በቀጠናው ሰላም ማስፈን ችሏል ሲሉም በእዛቸው ለሚገኙ ለኮር አዛዦች፣ ለክፍለ ጦር አመራሮችና ለስታፍ መምሪያ ኃላፊዎች ነው የተናገሩት። አክለውም እኒሁ አዛዥ እንደሚሉት ከሆነ ጽንፈኛው ኃይል የክልሉን መንግስት አፍርሶ ስልጣንን በኃይል ለመያዝ ያደረገው ሙከራ ከሽፎበታል ይላሉ። ሆኖም ግን እዙ በሚንቀሳቀስባቸው ቀጠናዎች በተለይም በመተማ ወረዳ ኢትዮ ሱዳን ድንበር አካባቢ ብቻ ከሰሞኑ ከ200 በላይ ወታደሮቻቸውን ያሳጣ ከባድ ውጊያ ከፋኖ ኃይሎች ጋር ማድረጋቸውን እንኳ ጀነራሉ አልጠቀሱም። የአገዛዙ ጀነራሎች በተደጋጋሚ ፋኖን ስለማጥፋትና ስለመበተናቸው ሲናገሩ ቢደመጥም በተግባር ግን ዛሬም ጦራቸው በክልሉ የተለያዩ አካባቢዎች በምድርና በአየር ከባድ መሳሪያዎች ተጠቅመው ውጊያ የሚያደርገው ከፋኖ ጋር ብቻ ነው። ከ20 በላይ የኬንያ ዜጎች በደቡብ ኢትዮጵያ ክልል ታጣቂዎች መገደላቸው ሰምተዋል። ኬንያ በአብይ አህመድ አገዛዝ ጋር ተባብራ የኦሮሞ ነጻነት ጦርን እየወጋች ባለችበት በዚህ ወቅት ነው 20 ኬንያውያን በኢትዮጵያ ታጣቂዎች ተገደሉ የሚለው ዜና የተሰማው። የኬንያ ፖሊስ ደግሞ በኦሮሞ ነጻነት ሰራዊት ላይ በወሰደው እርምጃ በርካታ መደበቂያዎችን ደምስሻለሁ ብሏል። ባለፈው ወር የጀመረውና የቀጠለውን ውጊያ ተከትሎ የኬንያ ፖሊስ ባወጣው መግለጫ ካለፈው ጃንዋሪ 3 ቀን ጀምሮ ኦፕሬሽን ኦንዳ ጃግሊ በሚል በከፈተው ዘመቻ 14 የኦነግ ካምፖች መጠለያ ናቸው ያላቸውን ማፍረሱና በርካታ ጦር መሳሪያዎችን ማግኘቱን አስረድቷል። ዘመቻው የተከናወነው በኦሮሞ ነጻነት ጦር በሚመሩ የወንጀል ኔትወርኮች ላይ ነበር ያለው የኬንያ ብሔራዊ ፖሊስ በዘመቻው መደበቂያዎች ከመደምሰሱም በላይ በቁጥር ያልገለጻቸው ግለሰቦችን በቁጥጥር ስር አውያለሁ ይላል። ከያዛቸው እቃዎች መካከል 10 የተለያዩ አይነት የጦር መሳሪያዎች፣ ሀሰተኛ ወይም ተመሳስለው የተሰሩ የአሜሪካ ዶላሮችና የኢትዮጵያ ብር እንዲሁም አንድ የውሃ ቦቲ፣ ሁለት መኪና፣ 200 ኪሎ ግራም ካናቢስና ፓኔሎች፣ ጄኔሬተሮች፣ የተለያዩ የኦሮሞ ስነ ጽሁፍና የፕሮፓጋንዳ መጽሐፎችን አግኝቻለሁ ይላል። በቁጥጥር ስር የዋሉ ግለሰቦች ፍርድ ቤት እንደሚቀርቡ እወቁልኝ ያለው ፖሊስ በመግለጫው ታዲያ በዘመቻችን በኢትዮጵያና ኬንያ ድንበር ላይ የነበረውን ህገወጥ የሰዎች ዝውውርን፣ ህገወጥ ማዕድን ማውጣትን፣ የግለሰቦችን እገታና የማህበረሰቡን ስቃይ ለመታደግ ችለናል ባይ ነው። የኬንያ ፖሊስ ሰዎችን ህይወትና ንብረት ለማስጠበቅ ወደፊትም ማናቸውም እርምጃ ለመውሰድ ዝግጁ ነው ሲል አስረድቷል። ታዲያ የኦሮሞ ነጻነት ሰራዊት ይህ እርምጃ እንደተጀመረ ታጣቂዎቹ በወንጀል ተግባር ላይ እንደሚሰማሩ መግለጹ ይታወቃል። እንዲሁም በኬንያ ድንበር አቅራቢያ ቋሚ ወታደራዊ ካምፕ እንደሌለው ጠቅሶ 95% እንቅስቃሴው በሌሎች የኦሮሚያ ክልል ውስጥ እንደሆነ አስታውቆ ነበር። አገዛዙ ግን ይህንን እያደረኩ ያለሁት እኔ ከኬንያ መንግስት ጋር ባለ የዲፕሎማሲ ስምምነት መሰረት ነው ሲል የተደመጠ ቢሆንም ታዲያ ይህን ዲፕሎማሲያዊ ሁኔታን አደጋ ላይ የሚጥል ሁኔታ አሁን ላይ ተፈጥሯል። በዛሬው ዕለት 20 ኬንያውያን በኢትዮጵያ ታጣቂዎች መገደላቸው የተሰማ። በኢትዮጵያ ኬንያ አዋሳኝ በቱርካና ሐይቅ ዳርቻ በቶንዶያንግ ድንበር መሻገሪያ ቦታ ላይ ከደቡብ ኢትዮጵያ ክልል የመጡ ታጣቂዎች በትላንትናው ዕለት በኬንያ አሳ አጥማጆች ላይ ድንገተኛ ጥቃት በመፈጸም ከ20 በላይ አሳ አጥማጆችን ገድለዋል ይላል ዥንዋ በዘገባው። የኬንያ ሚዲያዎችን ዋቢ አድርጎ የዘገበው ዥንዋ ከባድ መሳሪያ የታጠቁ የደቡብ ኢትዮጵያ ክልል ዳሰነች ሚሊሻዎች አሳ አጥማጆችን በቱርካና ሐይቅ ላይ በሚሰሩበት ወቅት አካባቢውን በመውረር በዘፈቀደ በጅምላ ረፍርፈዋቸዋል ነው ያለው። በጥቃቱ በርካታ ሰዎች ከባድ ጉዳት ደርሶባቸዋል የተባለ ሲሆን የሟቾች ቁጥር ከ20 በላይ ከፍ ሊል ይችላል ተብሎ ይጠበቃል ብሏል። በአካባቢው ፖሊስ የወጡ ተጨማሪ ሪፖርቶች እንደሚያመለክቱት ደግሞ ጥቃቱ ቅዳሜ ማለዳ በቱርካና ውስጥ አንድ የታወቀ ሽፍታ ሶስት የዳሰነች አሳ አጥማጆችን በመግደሉ ምክንያት እየተፈጠረ ነው ይላሉ። ከጥቃቱ በኋላ የተናገሩት የቱርካና ሰሜን የፓርላማ አባል ኤክዋን ናቡይ የውስጥ ጉዳይ ሚኒስቴር ለዚህ ክስተት ምላሽ እንዲሰጥ ጠይቀው ክስተቱን እልቂት ነው ሲሉ ጠርተውታል። እንደ ፓርላማ አባሉ ገለጻ ሁኔታ በጣም የከፋ ሲሆን አዳኞች የቶንግያንግን ሕዝብ ለመጠበቅ በፍጥነት እንዲንቀሳቀሱ ሲሉ አሳስበዋል። የውስጥ ጉዳይና ብሔራዊ አስተዳደር ሚኒስቴር በዳሰነች ሚኒሻዎች በቱርካና ሐይቅ እና ቶንግያንግ አካባቢ ከ20 በላይ አሳ አጥማጆች መገደላቸውን የሚያሳዝን ሪፖርት እንደደረሰው ነው የጠቀሰው። ቁጥሩ ከዚህም ሊበልጥ ይችላል ይላል ዘገባዎች እንደሚያሳዩት ከሆነ። ሁኔታው በጣም የከፋ ነው። ነፍስ አድን የሚሰሩ ሰዎች ህዝባችን ለመጠበቅ በፍጥነት መንቀሳቀስ አለባቸው። እልቂቱ በኬንያ ምድር ላይ እየተፈጸመ ነው። በደንብ በታጠቁ ሚኒሻዎች ወይም ዳሰነች ነው የተያዘው ሲሉም አክሏል። ክስተቱ ትላንት ቅዳሜ በሎምኮምፒያ እና በናቲ በኬንያ ኢትዮጵያ ድንበር አቅራቢያ በኦሞ ዞን አቅራቢያ ተከስቷል ነው የተባለው። ይህን ጉዳይ በተመለከተ እስካሁን ድረስ በኢትዮጵያ መንግስት በኩል የተባለ ነገር የለም። የሮማው ሊቀ ጳጳስ ጤንነት ሁኔታ አስጊ ነው ተባለ። ታዲያ የአብይ አህመድ አስተዳደር ብሔራዊ ቴሌቪዥን ኢቲቪ ደግሞ ፖፕ ፍራንሲስ ሞቱ ሲል በጠዋቱ ዘግቧል። ሀሰተኛ መረጃዎችን በብሔራዊ ቴሌቪዥን ደረጃ ማሰራጨቱ የቀጠለው የኢትዮጵያ ብሔራዊ ቴሌቪዥን ፖፕ ፍራንሲስ ሞቱ በማለት ዛሬ ጠዋት ለመላው ኢትዮጵያውያን ሀሰተኛ መረጃውን በተለመደው መንገድ አሰራጭቷል። ምንም እንኳን የአገዛዙ ሚዲያ ይህን ይበል እንጂ ፖፕ ፍራንሲስ ቅዳሜ ዕለት የተራዘመ አስም መሰል የመተንፈሻ አካል ችግር ካጋጠማቸው በኋላ የጤና ሁኔታቸው አስጊ ሆኖ ቀጥሏል ስትልም ቫቲካን አስታውቃለች። ታዲያ የአገዛዙ ብሔራዊ ቴሌቪዥን በአሁኑ ሰዓት በዚህ ጉዳይ ላይ ተሳስቻለሁ ብሎ ይቅርታ የጠየቀ ሲሆን የፖፕ ፍራንሲስ ሞትን በተመለከተ ግን የወጡ አዳዲስ መረጃዎች እንደሚያሳዩት በከባድ የህመም ችግር ላይ እንጂ ነፍሳቸው እንዳላለፈች ነው። የሮማው ሊቀ ጳጳስ ከትላንትናው የበለጠ ታሟል ያለው የቫቲካን መግለጫ በዚህም የተነሳ ደግሞ ደም እንዲወስዱ መደረጉን ታውቋል። የ88 ዓመቱ አዛውንት ንቁ የነበሩ ናቸው የተባለ ሲሆን ከፍተኛ የኦክስጅን ፍሰት ያስፈልጋቸው ስለነበርና የተደረገላቸው ምርመራ በትክክል ውስጥ መቆየት እንዳለባቸው ማሳየቱን ቫቲካን በመግለጫው አስታውቋል። የሮማ ሊቀ ጳጳስ የሳምባ ምች ወይም ኒሞኒያ አጋጥሟቸው በሮም በሚገኘው በጌሚሊ ሆስፒታል እየታከሙ ይገኛሉ። ቫቲካን እንዳስታወቀው ታዲያ ደም መስጠቱ አስፈላጊ ሆኖ የተገኘው ዝቅተኛ የፕላትሌት ቁጥራቸው ስለነበራቸው ተብሏል። የቅዱስ አባታችን ሁኔታ አሁንም አሳሳቢ ነው ያለው መግለጫው ሊቀ ጳጳሱ አሁንም ከአደጋ ውጭ አይደሉም ሲል አክሏል። ቅዱስ አባታችን ከትላንት በበለጠ የታመሙ ቢሆንም ቀኑ ሙሉ ንቁ ሆነው በመንበራቸው ላይ አሳልፈዋል ሲል መግለጫው ያሉበት ሁኔታ አብራርቷል። የሮማ ሊቀ ጳጳስ ስለ ጤንነታቸው ሁኔታ በግልጽ እንዲነገር በመጠየቃቸው የተነሳ ቫቲካን በየቀኑ መግለጫ እየሰጠ ይገኛል። የመግለጫ ይዘት ታዲያ እና ርዝማኔ የተለያየ በመሆኑ የተነሳ አንዳንድ ጊዜ ጳጳሱ ደህንነትን የሚከታተሉ ግለሰቦች በጥንቃቄ እያንዳንዱን መስመር ለመርዳት እንዲሞክሩ አድርጓቸዋል። ይሁን እንጂ ይህ እስካሁን ከነበረው ልምድ በተለየ ፈጣን መረጃ የቀረበበት ባልተለመደው ሁኔታ ዝርዝር መረጃዎችን የያዘ ነው ተብሏል። በተጨማሪ ምንም አይነት ትንበያ ከመስጠትም ተቆጥቧል የተባለው ይህ የቫቲካን መግለጫ የተሰማው ሊቀ ጳጳሱን የሚያክሙ ዶክተሮች ምንም እንኳን ህመማቸው ውስብስብ ቢሆንም ለመጀመሪያ ጊዜ የተሰጣቸው መድኃኒት መስራት መጀመሩን ከተናገሩ ከአንድ ቀን በኋላ ነበር። አርብ ዕለት የሁኔታው ጥቂት ለውጥ ቋፍ ያለው ነገር ነው፣ ሊያባብሰው ይችላል ሲሉ ተናግረው ነበር። ከሕክምና ባለሙያዎች መካከል አንዱ እንደገለጸው ጳጳስ ናቸው፣ ነገር ግን ደግሞ ሰው ናቸው ሲል የህመማቸውን ሁኔታ ተናግሯል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።